ሰላም ሰላም፣ በመላው ዓለም የምትገኙ የዩቲዩብ ተከታታዮች እንዴት ናችሁ? ሰላም ነው? እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ዛሬ ይዤላችሁ የመጣሁት ስለ አንድ ተወዳጅ አርቲስት ነው። እንግዲህ ይቺ ተወዳጅ አርቲስት በጣም አስደንጋጭ ነገር ገጥሟታል። ይቺ ተወዳጅ አርቲስት ምንድነው የገጠማት? ይቺ አርቲስትስ ማናት የሚለውን ነው እንግዲህ ዛሬ ሰፋ ያለ ይዤላችሁ የመጣሁት። እንግዲህ ይቺ አርቲስት ሄለን በድሉ ናት። ሄለን በድሉ እንግዲህ ብዙዎቻችሁ እንደምታውቋት በጣም ጎበዝ አርቲስት ናት። ብዙ ፊልሞችን ሰርታለች፣ ብዙ ድራማዎችን ሰርታለች። በምትሰራቸው ፊልሞች ላይ፣ በምትሰራቸው ድራማዎች ላይ ሁሉም ቦታ ላይ ማለት ይቻላል በጣም ውጤታማ የሆነች እና ተወዳጅ አርቲስት ናት። እንግዲህ ሄለን በድሉ ብዙዎቻችሁ እንደምታውቋት። ከዛ ሲቀጥል ደግሞ ሄለን በድሉ በማህበራዊ ህይወቷ፣ በ social life ዋ፣ በሁሉም ነገር የተሳካላቸው ከሚባሉ ሰዎች መካከል ናት። ባህሏን አክባሪ፣ ሃይማኖቷን አክባሪ፣ ከሰዎች ጋርም ተግባቢ የሆነች ልጅ ናትና እንግዲህ እንደ የትኛውም ግለሰብ በጣም በሁሉም ቦታ የተሳለች ናት ማለት እችላለሁ። እኔ በጣም የምወዳት የማደንቃት አርቲስት ናት። በሃይማኖቷ ጎበዝ ናት። ባህሏን አክባሪ ናት። እንደገና ደግሞ የትዳር ህይወቷም በጣም ቆንጆ ትዳር ያላት፣ የልጆች እናት፣ ጎበዝ፣ በሁሉም ነገር የተሳካላት ናት። እንግዲህ ሄለን በድሉ እንግዲህ ከሰሞኑ ደግሞ በጣም ያበሳጫት ያናደዳት ነገር ገጥሟታል። እይታ ለማግኘት ብዙ ጊዜ አርቲስቶችን እንደዚህ ሆኑ፣ አንዳንዴም የመኪና አደጋ ደረሰባቸው፣ ተዘረፉ የማይባል ነገር የለም። ግማሾቹን ደግሞ ትዳር ያዙ፣ ከትዳራቸው ተፋቱ። ብቻ ስለ አርቲስቶች ሲወራ ብዙ ጊዜ እይታ ስለሚኖረው፣ ሰው ስለሚያየው፣ እነሱ በጣም ታዋቂ ስለሆኑ እነሱን ተከትሎ ሰው እንዲያይላቸው እያሉ ብዙ ውሸት ነገሮች በአርቲስቶች ዙሪያ ይወራል። ብዙ ጊዜ በእንደዚህ አይነት ነገር አንዳንዴ በጣም ከባድ የሆነ ለመቋቋምም አስቸጋሪ የሚሆን ነገር ድረስ ይመጣልና አሁን ደግሞ በዚህ ሰዓት ላይ ሀገራችን በተለያየ ነገር ውስጥ ትኩሳት ውስጥ ነች ያለችው። በዚህ ሰው ይሞታል፣ በዛ ሰው ይሞታል፣ በዚህ ሰው ይሞታል፣ እንደገና ጦርነት አለና ሀገራችን ሰላም ያጣችበት ሰዓት ነው። በዚህ ሰዓት ማንኛውም በተለይ social media ያለ ሰው ብዙ ጊዜ ብንችል ጥሩ ነገርን ለመናገር፣ ጥሩ ነገርን ለማስተላለፍ ብንሞክር ጥሩ ነው። ካልሆነ ደግሞ ትንሽ ሚዛናዊ ሆነን እንኳን የሚያመጣውን ችግር እያሰብን ብንናገር ጥሩ ነው። ይህንን ትኩሳት ይህንን እንትን ተጠቅሞ ደግሞ አንዳንዶች ደግሞ ጭራሽ ሰውን ከሰው ለማጋጨት ለማጋደል ብዙ ነገሮችን የሚሰሩ ሰዎችም አሉ። በተለይ በዚህ ሰሞን እንግዲህ መተከል ላይ በጣም ከባድ ነው። ብዙ ሰዎችም እየሞቱ ነው። ዛሬም እንደገና በጣም በሚያሳዝን ሁኔታ በጣም ብዙ ሰዎች ሞተዋል መተከል ላይ። እንግዲህ ነፍሳቸውን እግዚአብሔር ይማር። መንግስትም አሁን ቁጥጥር እንግዲህ ብዙ ሰዎችን እየተቆጣጠረ እንደሆነ አሁን የወጣ መረጃ አለ። አሁንም በቂ አይመስለኝም። በጣም ከፍተኛ ስራ መሰራት አለበት። በጣም የሚያሳዝን የሚያናድድ ነገር ነው እየተደረገ ያለውና እንግዲህ እንደዚህ አይነት በጣም የውሸት ወሬዎች በበዙበት፣ እንደዚህ አይነት ነገሮች በበዙበት ሰዓት የሄለን በድሉን ስም ተጠቅሞ ደግሞ social media ላይ account የከፈቱ ሰዎች አሉና በዛ በሄለን በድሉ account ወይንም በሄለን በድሉ ስም የተከፈተው account ደግሞ ብዙ ጊዜ እንደዚህ አይነት ነገሮችን የውሸት ወሬዎችን የሚያሰራጩ ነው። በተለይ ይሄ የመተከል ግድያ ምናምንን ለነሱ እንደ ጥሩ ነገር እንደሆነ በጣም በስፋት የሚያወራ account ነው እንግዲህ በእሷ ስም የተከፈተው። ይሄንን እንግዲህ እኔ የማይቸው ነበረ ከዚህ በፊት፣ ግን ብዙ ጊዜ እንደዚህ አይነት ነገሮች እንዳሉ ስለማቅ እሷ እንዳልሆነች እርግጠኛ ነበርኩ። ምክንያቱም ልጅቱ በሁሉም ነገር ጥሩ ልጅ ናት፣ በሃይማኖቷም በሁሉም ነገር ጥሩ እንደሆነች፣ በእንደዚህ አይነት ነገር ውስጥ እንደዚህ በጣም ወርዳ የማይሆን ነገር እንደማትሰራ እርግጠኛ ነበርኩ። ነገር ግን አንዳንዴ ነገሮች ሲደጋገሙ ሲደጋገሙ እየተደጋገሙ ሲታይ እሷ ምንም ምላሽ ካልሰጠች እውነትም ሊመስል ይችላልና በዚህ ዙሪያ ምላሽ መስጠቷ ለብዙ ሰው ጥሩ ነገር ነው ብዬ ነው የማስበው። እንግዲህ በእሷ ስም በጣም የሚያናድድ እና የሚያስጠላ ነገር ነበረ እንትን እየተባለ ያለው። ያንን ነገር እንግዲህ እሷ የእሷ እንዳልሆነ ምላሽ ሰጥታናለች ማለት ነው። ያ በጣም ጥሩ ነገር ነው። እኔ በጣም አንዳንዴ ሰዎች ለእይታ ብለን ብቻ የሰውን ሕይወት የሰውን እንትን ማጥፋት አግባብ አይመስለኝም። እንደዚህ አይነት ነገር ማድረግ ተገቢ ነገር አይደለም። ባካችሁ ራሳችንን ከእንደዚህ አይነት እንጠብቅ። በጣም መጥፎ ነው እና ይህ account የእሷ እንዳልሆነ በኢንስታግራም ፔጇ ላይ አስቀምጣልናለች። ያ ነገር ጥሩ ነገር ነው። ምክንያቱም ብዙ ሰዎች እሷ እንደሆነች ሊያስቡ ይችላሉ፣ ጉዳትም ሊደርስባት ይችላል። ምክንያቱም እሷ ነች ብለው የሚያስቡ ሰዎች፣ ሰው የማያገናዝቡ ሰዎች ካሉ እሷ ከመሰለቻቸው በአጋጣሚ እንኳን ችግርም ሊፈጥሩባት ይችላሉ በቤተሰቧ ላይ፣ በእሷ ላይ። እና እንደዚህ አይነት ነገርን ቀድማ ማሳወቋ ለእሷም ጥሩ ነገር ነው። እና ባካችሁ social media እንደዚህ አይነት ነገር መጠቀም የሰውን ሕይወት የሚያበላሽ ብዙ ነገር መጥፎ ነገርን የሆነ እንደውም ለእንደዚህ ለውሸት ቢያንስ እንኳን በስሟ ራሳቸው ለማሳደግ ቢሞክሩ እንኳን ቢፈልጉም ጥሩ ነገር እየሰሩ ለምን አያሳድጉም? የእሷን ስም ተጠቅመው እንደገና የእሷን ሕይወት የሚበጠብጥ የሚያበላሽ ነገር መስራት ጥሩ አይመስለኝም። እኔ አሁን እዚህ ጋር እንግዲህ ሄለን በድሉ ይላል አካውንቷ። ጉምዝን ሳይችሉ ነው ፊንፊኔ ላይ ፊት ያሉት። ጀግንነት በፈተና ጊዜ ነው የሚታየው፣ በሽለላ አይደለም ተብሎ ተጽፏል። እንግዲህ እዚህ በሷ በሄለን በድሉ account ስም የተከፈተ ነውና ይሄ እንግዲህ እስኪ ምን ያክል ይሄንን ነገር ያነበበ ሄለን በድሉ መሆኗን ያየ በሷ ፎቶ በሷ ስም ነውና ብዙ ሰዎች አሁን እንግዲህ በአሁኑ ሰዓት የምንሸወደው ሰዎች መረጃን አናጣራም። መረጃን ማጣራትም ደግሞ እኛም እንደ ግለሰብ ሰዎች የምናነብ ሰዎች መረጃን ለማጣራት ብንሞክር ጥሩ ነገር ነው። ምክንያቱም አሁን social media እንደ ልብ ስለሆነ ማንም እየተነሳ የሰው ስም በሰው ስም እየመጣ በተለያየ ነገር እየመጣ እንደዚህ አይነት ውሸት የሆኑ መረጃዎችን ስለሚለቁ ጥንቃቄ ማድረግ ጥሩ ነው ብዬ አስባለሁ። ነገር ግን እሷ በዚህ ማሳወቋ የእሷ እንዳልሆነ መናገሯ ብዙ ሰዎች እንዲያዩት ስለሚያደርግ ጥሩ ነገር ነው ያደረገችው ብዬ አስባለሁ። ግን ሌሎችንም እንደዚህ በተለያየ መንገድ የሚያደርጉ የ social media የሚጠቀሙ በተለያየ የ social media platform የሚጠቀሙ ሰዎች አሉና እንደዚህ አይነት ነገርን ከማድረግ ብንቆጠብ ራሳችንን ብንጠብቅ ጥሩ ነው ብዬ አስባለሁ። በተረፈ እንግዲህ በመተከል በተለያየ ቦታ እየሞቱ ላሉትም ነፍሳቸውን ይማር ለማለት እወዳለሁ። በጣም አሳዛኝ ነገር ነው። እንግዲህ ዶክተር አብይ ትናንትና መተከል ሄዶ እዛ ካሉ አመራሮች ጋር ከተለያዩ ባለስልጣኖች ጋር ውይይት ስላደረጉ የተሻለ ነገር ይመጣል ብለን በምንጠብቅበት ወቅት ይባሱኑ እሳቸው ትናንት ሄደው በሚቀጥለው ቀን እንደዚህ አይነት በጣም ዘግናኝ የሆነ የሰው ግድያ ትንሽ ከባድ ነው፣ ለማመንም የሚከብድ ነገር ነው፣ አሳዛኝ ነገር ነውና መንግስት በእርግጥ አሁን ትልልቅ ባለስልጣኖችን እንደ በቁጥጥር ስር እንደዋለ እየተነገረ ነው። አሁንም ጠንክሮ መስራት አለበት ብዬ አስባለሁ። ምክንያቱም የሰው ህይወት አንድ በረሮ ምናምን ሲገደል አይጥ ሲገደል እንኳን ያሳዝናል። አሁን በቃ ከዛ በላይ ዝም ብሎ በየጫካው ሰው እየተገደለ ነውና መንግስት በጣም ትኩረት ሰጥቶ መስራት አለበት ብዬ አስባለሁ። በሱ በአመራር ውስጥ ያሉ ሰዎችን ራሱ በደንብ መፈተሽ ያለበት ይመስለኛልና ይህ በጣም የሚያሳዝን የሚያስጠላ ነገር ነው። ዛሬ እንግዲህ ይዤላችሁ የመጣሁት በዚህ ዙሪያ ነው። ቤተሰቦቼ መልካም ጊዜ ይመቻችሁ። እንግዲህ ቤተሰቦቻችን ለዛሬ ይዘንላችሁ የመጣነው ይህንን ይመስል ነበረ። ቪዲዮአችንን ከወደዳችሁት share
like፣ እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ዘወትር የምንለቃቸው እውነተኛና ትክክለኛ መረጃዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
ስለተከታተላችሁን ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።
መልካም ጊዜ።
እንወዳችኋለን፣ እናከብራችኋለን። Bye bye።